መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ባላህ እዝነት ዛሬ ኢንሻአላህ خذ عقيدتك من الكتاب والسنة الصحيحة የምትለዋን አጭር ኪታብ ነው የምናየው። ኢንሻአላህ ከዛሬ ጀምሮ በክፍል አጠር አጠር ባለ መንገድ የምናይ ይሆናል። خذ عقيدتك እምነትህን ያዝ፣ من الكتاب ከቁርአን፣ والسنة الصحيحة ትክክለኛ ከሆነውም የመልእክተኛው عليه الصلاة والسلام ንግግር ያዝ ነው ርዕሱ የሚለው። خذ عقيدتك እምነትህን ያዝ። አቂዳ ማለት በቀልብ የሚቋጠር የሆነ ነው፣ እምነት ነው። ይህን እምነት ያዝ። ከየት ነው የምንይዘው ደግሞ? من الكتاب ከቁርአን። ኪታብ እዚህ ቦታ ላይ የተፈለገበት ቁርአን ለማለት ነው። ስለዚህ من الكتاب ከቁርአን፣ والسنة الصحيحة ትክክለኛ ከሆነውም ሐዲስ እምነትህን ያዝ ማለት ነው የኪታቡ ስም። ስለዚህ والسنة الصحيحة ትክክለኛ ከሆነውም ሱና ወይም ሐዲስ። ሱና የሚባለው የመልእክተኛው عليه الصلاة والسلام ንግግሮች ወይም ሐዲሳቸውን ነው እንዳገባቡ ቢለያይም፣ ኪታብ ደግሞ ከተባለ ያው ቁርአንን ነው የሚፈለግበት ማለት ነው። ከቁርአን እንዲሁም ትክክለኛ ከሆነው ሱና። አቂዳ ከደዒፍ ወይ ደካማ ከሆኑ ሐዲሶች አይያዝም። በል እንደውም ሶሒህ ከሆነው ሐዲስ ነው የምንይዘው ማለት ነው። አቂዳችንን ስንመሰረት ሶሒህ የሆነን ሐዲስ ተመስርተን ወይም ደግሞ በዛ ተደግፈን ነው እንጂ ደዒፍ የሆነ ሐዲስ ላይ አቂዳ አይመሰረትም። ሼኹም ለዛ ነው خذ عقيدتك من الكتاب ከቁርአን እና والسنة الصحيحة ትክክለኛ ከሆነው ሐዲስ ከመልእክተኛው عليه الصلاة والسلام አስተምህሮ ያዝ እምነትህን ሲሉ በዚህ ርዕስ የሰየሟትን ኪታብ ነው የምናየው። መግቢያውን ነው ኢንሻአላህ ለዛሬ የምናየው። بسم الله الرحمن الرحيم። ቢስሚላህ በአላህ ስም፣ الرحمن በጣም አዛኝና الرحيم በጣም ርህሩህ የሆነው ጌታ በሆነው ጌታ ስም እጀምራለሁ ቂራአቴን ነው። بسم الله الرحمن الرحيم የሚለው ብዙ ትርጉሞች ይኖሩታል። በእርግጥ ግን እኛ ጀማሪዎች ስለሆነን ይህ የአሁኑ ብቻ በቂ ይሆናል ማለት ነው። ወደፊት እውቀታችን ስንገፋበት በእውቀታችን ላይ ስንበረታ ሁሉንም ትርጉም እናውቃለን ባላህ እዝነት። ቢስሚላህ በአላህ ስም፣ الرحمن بسم الله الرحمن ማለት በአላህ ስም አዛኝ በሆነው እጅግ አዛኝ በሆነው፣ الرحيم እጅግ ርህሩህ በሆነው ጌታ ስም እጀምራለሁ። إن الحمد ምስጋና لله ለአላህ ነው። إن الحمد ምስጋና لله ለአላህ ነው። نحمده እናመሰግነዋለን፣ ونستعينه እንዲሁም ደግሞ እገዛን እንጠይቀዋለን፣ ونستغفره ወንጀላችንንም ምህረት ያደርግልን ዘንድ እንጠይቀዋለን። ونعوذ بالله በአላህ እንጠበቃለን፣ من شرور أنفسنا ከነፍሳችን ሸር ከነፍሳችን ሸሮች በአላህ እንጠበቃለን። وسيئات أعمالنا ከስራችን መጥፎ በአላህ እንጠበቃለን። من يهده الله አላህ የመራውን ሰው فلا مضل له ለሱ አጥማሚ የለውም፣ የሚያጠመው የለም። من يهده الله አላህ የመራውን አካል ማንም ይሁን ማን ማለት ነው። አላህ የመራውን فلا مضل له ለሱ አጥማሚ የለውም፣ مضل የለውም ማለት የሚያጠመው የለም። እሱን مضل አይሆንም ጭራሽ፣ ምክንያቱም የመራው አላህ سبحانه وتعالى ስለሆነ። ከዚህ በተቃራኒ ደግሞ ومن يضلل ያጠመመውን አላህ سبحانه وتعالى ያጠመመውን فلا هادي له ለሱም መሪ የለውም፣ ለሱ መሪ የለውም። አላህ سبحانه وتعالى ካጠመመው በኋላ እሱን ለማቅናት የዓለም ሕዝብ ቢሰበሰብ ሊመራው አይችልም። የአላህ ተውፊቅ እስካልገጠመው ድረስ፣ አላህ سبحانه وتعالى ፈቅዶ እስካልመራው ድረስ ማለት ነው። እንዲሁም ደግሞ እሱም የመራውን በተመሳሳይ ሁኔታ ማንም ሊያጠማው አይችልም። وأشهد እመሰክራለሁ፣ أن لا إله በእውነት የሚመለክ ጌታ የለም ብዬ፣ إلا الله ከአላህ በስተቀር በእውነት የሚመለክ ጌታ የለም ብዬ እመሰክራለሁ። وحده ብቸኛ የሚመለክ ጌታ የለም ብዬ እመሰክራለሁ። وحده ብቸኛ ነው። لا شريك له ለሱ ሸሪክ ወይም ደግሞ ለሱ ጓደኛ የለውም። وأشهد እመሰክራለሁ፣ أن محمدا صلى الله عليه وسلم የአላህ መሐመድ عبده የአላህ ባሪያ መሆናቸውን፣ ورسوله የአላህ መልእክተኛ መሆናቸውንም እመሰክራለሁ። وأشهد እመሰክራለሁ፣ أن محمدا ሙሐመድ عبده የአላህ ባሪያና ورسوله የአላህ መልእክተኛ መሆናቸውን እመሰክራለሁ። ስለዚህ እዚህ ጋር ሁለት ነገሮችን እንማራለን። عبده ሲል የአላህ ባሪያ ብሎ ሲናገር ማለት ነው። በዘመናችን ሰዎች ከፍ ከፍ እያደረጉ የአላህ سبحانه وتعالى መብት እየሰጡ ላሉ ሰዎች ረድ ነው። እሳቸው የአላህ ባሪያ እንጂ ከአላህ ተግባር የሚካፈሉ አይደሉም። ለምሳሌ ለካም አንቱ ነህ ነቢ፣ ለመላውም ኸልቅ ቀላቢ፣ ብትን ያለውን ሰብሳቢ፣ በሶፋ ቡራቅ ጋላቢ እያሉ ይህንን ግጥም በነሽዳ መልክ ለመላው የኢትዮጵያ ሕዝብ ይበትናሉ። የማይሰማው ቢኖርም ማለት ነው። አብዛኛው ዘንድ ግን እየደረሰ እየሰማ ነው ይህንን የሽርክ መንዙማ። እዚህ ላይ ብትን ያለ የሚሰበስበው አላህ ሆኖ ሳለ ለመልእክተኛው ሰጥተዋቸዋል። ብትን ያለውን ሰብሳቢ፣ በሶፋ ቡራቅ ጋላቢ፣ ለካም አንቱ ለመላውም ኸልቅ ቀላቢም ብለዋል። መጀመሪያ ላይ ለመላውም ኸልቅ ቀላቢ፣ መላውን ሁሉንም ፍጥረታት የሚረዝቀው የሚቀልበው አላህ እንጂ ወይ ደግሞ አላህ ሱብሓነሁ ወተዓላ እንጂ እሳቸው የአላህ መልእክተኛ አይደሉም። ስለዚህ ይህንን መብት የሰጡበት ምክንያት ከፍ አድርገው በመስጠታቸው ነው ደረጃቸውን። እሳቸውም መልእክተኛው ዓለይሂ ሰላቱ ወሰላም ላ tuጥሩኒ እኔን ከፍ ከፍ እንዳታደርጉ ከማ አጥረት ነሳራ ዒሳ ብነ መርየም፣ የመርየምን ልጅ ኢሳን ነሳራዎች ከፍ ከፍ እንዳደረጉት እነሱ ከፍ ከፍ አድርገው ጌታ ነው ብለዋል። ስለዚህ እንደዛ ከፍ ከፍ አድርገው እንደጠሩት እንዳትጠሩ ብለው አስጠንቅቀዋል ማለት ነው። ግን ልክ ይሄን እንዳልሰማ ወይም ደግሞ አልሰሙም ይሆናል። ይህን የፈጣሪን ተግባር ለመልእክተኛው ዓለይሂ ሰላቱ ወሰላም አሳልፈው ለሚሰጡት ሰዎች ረድ ነው። አብዱሁ የሚለው ባሪያ ናቸው። ወረሱሉ ደግሞ እንዲሁም መልእክተኛው ናቸው። መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም ዝቅ አድርገው ለሚያዩት ለሚያንቋሽሹ ደግሞ ግለሰቦች ወረሱሉሁ የአላህ ነቢይ ናቸው፣ መልእክተኛ ናቸው ብሎ ለእነሱም ረድ ነው ማለት ነው። ስለዚህ እሳቸው የአላህ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ወደ ላይም ተሰቅለው የፈጣሪ መብት ተሰጥቷቸው ምንድነው አይወደሱም። እንደዚሁም ደግሞ ወደ ታችም ደግሞ አይወረዱም። ነቢይ ስለሆኑ የነቢይ ክብር የረሱል ክብር ይሰጣቸዋል ማለት ነው። ከዚያ ውጭ ከአላህ ሱብሓነሁ ወተዓላ መብቶች ላይ ቆንጥሮም ለሳቸው አይሰጥም ማለት ነው። አማ ባዕድ ከዚህ በኋላ እንግዲህ ሼኹ አማ ባዕድ ከዚህ በኋላ ይሄኛው ከላይ የቀራ ነው ኹጥበቱል ሓጃ ይባላል። ኹጥበቱል ሓጃ ጉዳይ ያለው ሰው ጉዳዩን ከመጀመሩ በፊት ይህን ይቀራል። ኢነል ሐምደ ካለው ጀምሮ አሁን እስከ ጨረስነው ድረስ ማለት ነው። ከዛ ይሄንን ከቀራ በኋላ ጉዳዩን ያለውን ነገር ይዘረዝራል። እሳቸውም ያው ጉዳያቸውን ሊነግሩን ነው እንግዲህ አማ ባዕድ ካሉ በኋላ ጉዳያቸውን ነው የሚነግሩን። ከዛ በፊት ኹጥበቱል ሓጃ ነው። ማንኛችንም ይሄን ሐፍዘን የሆነ ጉዳይ ዳዕዋ ስንጀምር ሊሆን ይችላል፣ የተለያዩ ሰዎችን ለመምከር ወይም ደግሞ ሌሎች አይነት እንደዚህ ተያያዥ የሆኑ ጉዳዮች ላይ ሐፍዘ ነው ልንለው ይገባል። ኹጥበቱል ሓጃ በመባል የሚታወቅ ነው ማለት ነው። እሳቸውም ሼኻችን ይህን ከቀሩ በኋላ ምን አሉ? አማ ባዕድ ከዚህ በኋላ ይህን ኹጥበቱል ሓጃ ከቀራም በኋላ ፈሃዚሂ ይቺ ኪታብ ፈሃዚሂ ይቺ አስኢለቱን ጥያቄዎች ናቸው። አስኢለቱን ጥያቄዎች ናቸው። ሀመቱን አስኢለቱን ጥያቄዎች ናቸው። ሀመቱን አሳሳቢ የሆኑ አስኢለቱን ጥያቄዎች ናቸው። ሀመቱን አሳሳቢ የሆኑ ጥያቄዎች ናቸው። ፊል አቂደቲ በእምነት ጉዳይ አሳሳቢ የሆኑ ጥያቄዎች ናቸው። ኡጂቡ ዐለይሃ በእሷ ላይ ምላሽ ይሰጣል። ኡጂቡ ማለት እመልሳለሁ፣ ዐለይሃ በጥያቄዋ ላይ ከኋላ አስኢለቱን ጥያቄዎች ናቸው ብለዋል። ስለዚህ በዚህ ጥያቄዎች ላይ ጥያቄዎች ከሆኑ መልስ ይሻሉና ኡጂቡ እመልሳለሁ፣ ዐለይሃ በጥያቄዎች ላይ መዓ ዚክሪ ደሊሊ መረጃውን ከማውሳት ጋር መዓ ዚክሪ ከማውሳት ጋር አደሊሊ ማስረጃውን ለጥያቄው ምላሽ ይሰጡና የተመለሰው ምላሽ ደግሞ ዚክር ወይም ደግሞ ይታወሳል። ምኑ ደሊሉ ማስረጃው ይነገራል ማለት ነው። ከየት ነው የሚነገረው ከተባለ ሚነል ቁርአን ከቁርአንና ወልሐዲስ ከሐዲስ ነው ማለት ነው። ከቁርአንና ከሐዲስ ነው። የሰዎች አስተሳሰብ አይደለም ማለት ነው። እዚህ ጋር ጥያቄ ይጠይቃሉ። ከዚያ ያ ጥያቄ ማስረጃው ቁርአንና ሐዲስ የሆነን ምላሽ ይሰጡበታል። ይህ ለምን መደረጉ አስፈለገ? ከቁርአን ከሐዲስ ምላሽ ለምን መሰጠቱ አስፈለገ ከተባለ ሊየጥመዒነ ይረጋጋ ዘንድ ነው። ሊየጥመዒነ ይረጋጋ ዘንድ ነው። አልቃሪኡ የሚቀራው አካል የሚቀራው ሰው ይረጋጋ ዘንድ ነው። ኢላ ሲሐት አልጀዋቢ ምላሹ ትክክል በመሆኑ ይረጋጋ ዘንድ ነው የሚቀራው ሰው። ጥያቄ ይጠየቃል። ከዛ ጥያቄውን ከቁርአንና ከሐዲስ ምላሽ ይሰጥበታል ማለት ነው። ስለዚህ ቁርአንና ሐዲስ ከሆነ ምላሹ በቁርአን በሐዲስ የማያምን ሙስሊም የለምና በዛ ምላሽ ይረጋጋል፣ ውስጡ ያምናል ማለት ነው። እምነት የሚባለውን ነገር ያጎለብታል። ስለዚህ የሚቀራው ሰው ይረጋጋ ዘንድ ከቁርአን ከሐዲስ ምላሽ ይሰጣለሁ አሉ። ሊአነ ዐቂደተ ተውሂድ ምክንያቱም የተውሂድ ዐቂዳ አሳሱ ሰዓደቲ የሰዓዳ ወይ ደግሞ የእድለኝነት መሰረት ነው። አሳስ መሰረት ማለት ነው።
لأن العقيدة التوحيد ምክንያቱም የተውሂድ እምነት የተውሂድ አቂዳ أساس سعادة الإنسان የሰውየው እድለኝነት መሰረት ነው። أساس سعادة ሰዓዳ ማለት እድለኛ ማለት ነው። أساس السعادة የእድለኝነት መሰረት ነው። الإنسان የሰው እድለኝነት መሰረት ነው ተውሂድ። في الدنيا በዱንያም ሀገር በዚች በቅርቢቷ ዱንያም ሀገር والآخرة ነገ ዘላለማዊ ዘውታሪ በሆነው አኸራም እድለኝነት መሰረቱ ተውሂድ ነው። ተውሂድ የሌለው ሰው የሰራውን ስራ ቢሰራ ተቀባይነት የለውም። በዱንያም በአኸራም የተዋረደ ይሆናል። ተውሂድ ያለው ግን ቀጣይ ስራዎችንም ለመስራት ፋይሉን የሚከፍተው በተውሂዱ ነው። ተውሂድ የሌለው ፋይሉ ዝግ ነው። ተውሂድ ካመጣ በኋላ ነው ፋይሉ ይከፈታል። ከዛ ሌላው ስራ ተቀባይነት ሊያገኝ የሚችለው ነው። والله አላህን أسأل ጠይቀዋለሁ أن ينفع بها በዚች ኪታብ እንዲጠቅም المسلمين ሙስሊሞችን أن ينفع بها المسلمين ሙስሊሞችን በዚች ኪታብ እንዲጠቅም አላህን እጠይቀዋለሁ። ويجعلها እንዳደርጋትም እጠይቀዋለሁ خالصة ጥርት ያለች لله ለአላህ ጥርት ያለች እንድትሆንም እጠይቀዋለሁ እንዲያደርግልኝ تعالى ከፍ ላለው ጌታ ويجعلها እንዳደርጋትም خالصة ጥርት ያለች لله تعالى ከፍ ላለው ጌታ አላህ سبحانه وتعالى ጥርት ያለች እንድትሆን አላህን እጠይቀዋለሁ ይላሉ ሼኹ። ሙሐመድ ብን ጀሚል ዘይኑ ይባላሉ። ሙሐመድ ብን ጀሚል ዘይኑ ይባላሉ። ዳር አልሐዲስ ላይ አስተማሪ የነበሩ ሼኽ ናቸው። አላህ ይዘንላቸው መልካም ስራቸውን ይቀበላቸውና ማለት ነው። በዚህ መንገድ ኹጥባውን እንጨርሳለን። ነገ ከመጀመሪያው ርዕስ ጀምረን የምናየው ይሆናል። ኢንሻአላህ ለሙራጃ እንድመች አጠር አጠር እያደረግን ነው የምናየው። ለዛሬ በዚሁ እናቆማለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።